ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ለዛሬው የያዝንላችሁን ዕለቱን በታሪክ ውስጥና ዕለታዊ ዜናዎቻችንን ይዘን ወደ እናንተ መጥተናል። እናንተ እንደተለመደው like፣ share፣ subscribe እያደረጋችሁ እስከ ፍጻሜያችን ድረስ አብራችሁን ዝለቁ። በቅድሚያ የምናመራው 1748 ነው። በጥንታዊቷ የሮማ ስልጣኔ ፖምፔ ላይ የቁፋሮና ፍለጋ ስራ ተጀመረ። የጣሊያኗ ጥንታዊት ከተማ ፖምፔ በ79 ዓመተ ምህረት ከቬሱቪየስ ተራራ በተነሳ እሳተ ገሞራ ሙሉ በሙሉ ወደመች። የዚህችን ጥንታዊት ከተማ ቅሪት ለማግኘት ቁፋሮ የተጀመረው በ1748 ዓመተ ምህረት በዛሬዋ ዕለት ነበር። 1875 የካናዳ ፓርላማ የካናዳን ጠቅላይ ፍርድ ቤት ወይም Supreme Court of Canada ን የሚያቋቁመውን አዋጅ አጸደቀ። ከ2 ቀናት በኋላ የዘውድ እውቅና አገኘ ህጉ። የመጀመሪያው የጠቅላይ ፍርድ ቤት ችሎትም በ January 17 1876 አስቻለ። ሆኖም የቀረበ መዝገብ አልነበረም። የመጀመሪያው መዝገብ ለችሎቱ የቀረበው በአፕሪል ወር 1876 ነበር። የካናዳ ጠቅላይ ፍርድ ቤትን ያቋቋመው አዋጅ በፓርላማ የጸደቀው በዛሬዋ ዕለት 1875 ዓመተ ምህረት ነበር። 1896 የመጀመሪያው የዘመናዊ ዓለም ኦሎምፒክ ጨዋታዎች በአቴንስ ግሪክ የተጀመረው በዚህች ዕለት 1896 ዓመተ ምህረት ነበር። 1966 ጠቅላይ ሚኒስትር ሌስተር ፒርሰን በፌዴራል አገልግሎት ሰራተኞች ዘንድ የሁለት ቋንቋዎች አሰራርን እንዲያስተዋውቁ የሚያስችል እቅዳቸውን ይፋ አደረጉ። ፈረንሳይኛና እንግሊዘኛ ከዚያን ጊዜ ጀምሮ ሁለቱ የካናዳ ይፋዊ የስራ ቋንቋዎች ሆነው እያገለገሉ ይገኛሉ። ህጉ በይፋ የተዋወቀው በ1966 በዛሬዋ ዕለት ነበር። ለዛሬው የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ዩክሬን የፕሮፓጋንዳውን ጦርነት እንዴት ልትመራ ቻለች? ለ118 ቀናት በኦሮሚያ እስር ቤት ሲንገላታ የቆየው ጋዜጠኛ ታምራት ነገራ ዛሬ በ50 ሺህ ብር ዋስ ተፈቷል። የአሜሪካ ኮንግረስ አባላት በኢትዮጵያ ላይ ጠንካራ ማዕቀቦችን ይጭናል የተባለውን ረቂቅ ሕግ ለማዘግየት መስማማታቸውን ዘ አፍሪካን ሪፖርት ዘግቧል። አምነስቲ ኢንተርናሽናል ከሂውማን ራይትስ ዎች ጋር በመተባበር ላለፉት 15 ወራት የሰራውን ሪፖርት ይፋ አድርጓል። የኑሮ ውድነት በሚመለከት አስፈጻሚው ተቋም ያቀረበው ማብራሪያ ፓርላማውን አይመጥንም ተባለ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ሁኑ። ዩክሬን የፕሮፓጋንዳውን ጦርነት እንዴት ልትመራ ቻለች? ይህ ጥያቄ የቀረበው በዛሬው የሲቢሲ ዘገባ ላይ ነው። ለመሆኑ ከወር በላይ ባስቆጠረው የዩክሬን ጦርነት በፕሮፓጋንዳ ማን እየመራ ነው? በመጀመሪያው ቀን የሩሲያ ወረራ ኢላማ የነበረችው በጥቁር ባህር ላይ የምትገኝ የዩክሬን ደሴት ነበረች። ሆኖም ያችን ትንሽዬ ጥቃትና ሁኔታ ዩክሬን ወደ ትልቅ የፕሮፓጋንዳ ድልነት መለወጥ ቻለች። የምዕራቡንና የአገር ውስጥ የሚዲያ ተከታታዮችን ቀልብና ጆሮ በሚቆጣጠሩ ትረካዎችና ዘገባዎች ዩክሬን ድሉን በፕሮፓጋንዳው መስክ ተቆጣጠረች። ዩክሬን በመላው ዓለም በጦርነቱ የመረጃ ፍልሚያ የበላይነቱን መውሰዷን አስመሰከረች። ሩሲያ በበኩሏ በምዕራቡ ዓለም ላይ የሀሳብ የበላይነትን ለማግኘትና በተለይም የእሷን መከላከያ ለምዕራብ ዓለም ሕዝብ ለመሸጥ የሚያስችል እድል ማግኘት አልቻለችም። ሆኖም ሁሉም በዩክሬን የፕሮፓጋንዳ ማሽን የሚለቀቅ መረጃ ሁሉ እውነትነት ያለው አይደለም። ለምሳሌ በስኔክ ደሴት ላይ የሆነውን ማንሳት ይቻላል። አንድ የሩሲያ የጦር መርከብ ከወደ ኦዴሳ አቅራቢያ መጣና የዩክሬኑን መርከብ ምን ትሰራለህ በዚህ ሲል ጠየቀ። የዩክሬኑም ካፒቴን ገደል ግቡ፣ ማናችሁና ነው የምትጠይቁኝ ሲል መለሰ። ይህ ምልልስ ተቀዳ፣ በሚዲያና ማህበራዊ ሚዲያ ተሰራጨ። ምላሹን ለሩሲያ መርከብ የሰጠው ዩክሬናዊ ካፒቴን ጀግና ተብሎ በሀገሪቱ ፕሬዝዳንት ተሸለመ። ነገሩ ከቀናት በኋላ ሲጣራ የተለቀቁት ፎቶዎችና መረጃዎች አጠራጣሪነት ያላቸው ነበሩ። ሆኖም ዩክሬን በሚገባ ለፕሮፓጋንዳ አውለዋለች። እናስ በዩክሬንና ሩሲያ ጦርነት የቱ እውነት የቱ ሐሰት እንደሆነ እቅጩን ለማወቅ ብዙ ምርመራ ወደፊት ሳያስፈልግ አይቀርም። ዘገባውን ያገኘነው ከሲቢሲ ነው። የአሜሪካ ኮንግረስ አባላት በኢትዮጵያ ላይ ጠንካራ ማዕቀቦችን ይጭናል የተባለውን ረቂቅ ሕግ ለማዘግየት መስማማታቸውን ዘ አፍሪካ ሪፖርት ዘግበዋል። እንደ ዘ አፍሪካ ሪፖርት ዘገባ ይህ ውሳኔ የመጣው ከሳምንታት በፊት በሰብአዊነት ላይ የተመሰረተ ግጭት የማቆም ውሳኔ ላይ ተንተርሶ ሲሆን፣ የተደረሰው ስምምነት ተግባር ላይ እስከዋለ ድረስ የኮንግረሱ አባላት ረቂቅ ሕጎችን ለማዘግየት ተስማምተዋል። ጦርነቱ የሚያገረሽ ከሆነ ግን እንዲዘገዩ የተደረጉት ረቂቅ ሕጎች እንደገና እንደሚንቀሳቀሱ ተሰምቷል። አሁን ኮንግረሱ ለሰብአዊነት ሲባል ግጭት ለማቆም የተወሰነውን ውሳኔ ተከትሎ ረቂቅ ሕጉ እንዲዘገይ የተስማማውን ውሳኔ በተመለከተ የኮሚቴው ሕግ አውጪ ጉዳዩ ለኢትዮጵያ መንግስት፣ ለኤርትራ መንግስትና ለትግራይ ሕዝብ ነጻ አውጪ ግንባር ግልጽ መልእክት ያስተላለፈ ነው። ረቂቅ ሕጉ ለመጨረሻ ድምጽ አሰጣጥ ከቀረበ በፍጥነት ለማለፍ በቂ ድምጾች አሉ ብለዋል። የአሜሪካ ኮንግረስንና ሴኔትን እንዲሁም የረቂቅ ሕጎችን ሂደት የሚከታተለው የጎቭትራክ US HR 6600 እና S 3199 የረቂቅ ሕጎችን ስለመዘግየታቸው የሚገልጽ መረጃ ይፋ አላደረገም። እንደ አውሮፓውያን አቆጣጠር መጋቢት 29 የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ባለፈው ዓመት ህዳር ወር ላይ ለመጀመሪያ ጊዜ የተዋወቀውን S 3199 ረቂቅ ሕግ በኢትዮጵያ ሰላምና ዲሞክራሲ ለማበረታታት እንዳሳለፈው ይታወሳል። 118 ቀናት በኦሮሚያ እስር ቤት ሲንገላታ የቆየው ጋዜጠኛ ታምራት ነገራ ዛሬ በ50 ሺህ ብር ዋስ ተፈቷል። ሰሞኑን ወደ ኢትዮጵያ ደርሶ የተመለሰው የቶሮንቶ ጠበቃውና የሕግ አማካሪው ተክለ ሚካኤል አበበ ባለፈው እሁድ ጋዜጠኛ ታምራትን በገላን ዳለቲ አካባቢ የሚገኝ እስር ቤት ተገኝቶ ጠይቆት ነበረ። ከጥየቃው በኋላም በፌስቡክ ገጹ ባሰፈረው አስተያየት በኦሮሚያ ፍርድ ቤት ታምራት ነገራን የዋስትና ቀጠሮ አለው፣ ይለቁታል ብዬ ጠብቃለሁ። ቢለቁት ይሻላቸዋል። ሰውን ያለ ክስ 100 ቀናት ማሰር ምንድን ነው? እብሪት፣ ድንቁርና፣ ጥጋብ ሲል ጠይቆ ነበረ። እሁድ ወደ ቶሮንቶ የተመለሰው ተክለ ሚካኤል ዛሬ የታምራትን መፈታት ሲሰማ ምን እንደተሰማው ደውለን ወደ ዜና ከመግባታችን በፊት አነጋግረነዋል። ተክለ ሚካኤልን እናመሰግናለን።
ተክለ ሚካኤል እንኳን ደህና መጣህ። አዲስ አበባና ኢትዮጵያ ነበርክ ሰሞኑን እና አጋጣሚ የጻፍከውን ነገር አይተን ነበረ ስለ ጋዜጠኛ ታምራት ነገራ መፈታት ትንቢት ሰመረ እያሉ ነው። ስታየው በምን ሁኔታ ላይ ነበረ እና መፈታቱንስ እንዴት ልገምት ቻልክ?
ሄጄ ነበረ እስር ቤት ደለቲ ነው የሚባለው ኦሮሚያ ከአዲስ አበባ ወጣ ብሎ በዚህ ወደ አለም ገና ነው የሚባል ቦታዎች አልፈን አዲስ የተሰራ እስር ቤት ነው። እንደ I mean አመሰግናቸዋለሁኝ። ረጅም ሰዓት ፈቅደውልን ማውራት ችለን ነበረ። I mean የእስር ቤት ጥሩ የለውም፣ ግን በንጽጽር ከገመትኩት በላይ ነው። ጥሩ ሁኔታ ነበረ። And እንግዲህ በዛ ባደረግነው ውይይት አጠቃላይ ስትመለከተው ወደ 118 ቀን ታሰረ ይሄ ልጅ። ወይ ክስ አልመሰረቱም። የኦሮሚያ ፖሊስም አዲስ አበባ ፖሊስ አይመለከተኝም ብሏል። And ክስ መስርቱ ብሎ ጠቅላይ ፍርድ ቤቱ፣ I mean ፍርድ ቤቱ መጀመሪያ የገላን አካባቢ የነበረው ክስ መስርት በ15 ቀን ውስጥ ነበር፣ አልመሰረቱም መጋቢት መጀመሪያ ላይ። ስለዚህ በነጋታው ጠበቃው የዋስትና መብት እንዲከበርለት ጠየቁ። በዛ መሰረት ወደ ጠቅላይ ፍርድ ቤት ጉዳዩ ቀረበ። በፍርድ ቤቶች ባህሪ ወደ ላይ ከፍ እያልክ በመጣ ቁጥር ዳኞቹ የተሻለ በንጽጽር ከታችኞቹ ዳኞች ነው የበለጠ የተማሩ፣ የበለጠ insight ያላቸው ናቸው። And any reasonable የሆነ even ካድሬም የሆነ ዳኛ ራሱ ምንም ይሄን ልጅ እስር ቤት እንዲቆይ የሚያደርግበት ምንም ምክንያት የለም። በጣም የለየልህ I don't እንዴት ብዬ ልግለጽህ ሰው ካልሆንክ በስተቀር። So ግምቴ በእነዚሁ ላይ ተመርኩዞ ነው እንጂ የተለየ እውቀት ኖሮኝ አይደለም። አስተያየት ጭምርም ነው። ዳኞቹ አስተያየቱን አይተውት ቢሆን ደስ ይለኛል። ምክንያቱም ይሄን ሀገር ሰለጠነ የሚባለው ገዝሽ ፍርድ ቤቱ እስረኞችን በተለይ የተጠቁትን ሰዎች እንዴት handle ያደርጋል በሚለው ነው። ካናዳም አሜሪካንም አውሮፓንም ብትመለከት ቴክኖሎጂው፣ መንገዱ፣ ህንፃው ምናምን ሳይሆን የበለጠ ሰለጠነ የሚያሰኛቸው art ኡ፣ እንደምታውቀው አንተ ታውቀዋለህ። Art ኡ እንትን ይሄ የፍርድ ቤት የፍትህ ስርዓቱ መዘመን ነው። And ስለዚህ ላመሰግናቸው እወዳለሁ የኦሮሚያ ጠቅላይ ፍርድ ቤት። ግን ቀጥሎ ደግሞ ኦሮሚያን ራሱን I think ነፃ መውጣት አለብን፣ ወደ እሱ መሄድ አለብን። ገዘሽ እሱ ረጅም ጨዋታ ነው ራሱን የቻለ፣ በኋላ ላይ እንቀጥላለን። እሺ።
የሕዝብ ተወካዮች ምክር ቤት አባላት የንግድና ቀጠናዊ ትስስር ሚኒስቴር የኑሮ ውድነትን ለመግታት በደላሎች ላይ ወሰድኩ ያለውን እርምጃ በሚመለከት የምክር ቤቱ አባላት ምክር ቤቱን አይመጥንም አሉት። ፓርላማው 247 የምክር ቤት አባላት በተገኙበት ማክሰኞ መጋቢት 27 ቀን 2014 ዓ.ም ባደረገው አምስተኛ መደበኛ ስብሰባ የሚኒስትሩ የ8 ወራት የእቅድ አፈጻጸም ሪፖርት ተገምግሟል። በሚኒስቴሩ ሪፖርት እንደተመለከተው ባለፉት 6 ወራት ወደ ውጭ ከተላከ ምርት 2.7 ቢሊዮን ዶላር ለማግኘት ታቅዶ 2.5 ቢሊዮን ዶላር የሚጠጋ ገቢ ተገኝቷል። ወደ ውጭ ከተላኩ ምርቶች የግብርና፣ የማኒፋክቸሪንግና የማዕድን ዘርፎች እንደ ቅደም ተከተላቸው ከፍተኛውን ድርሻ መያዛቸውን በሪፖርቱ ገልጿል። በተጠቀሰው ጊዜ ውስጥ የዋጋ ንረትን፣ የኑሮ ውድነቱን ያባብሳሉ ተብለው በተጠረጠሩ 104 ሺህ የሚጠጉ ህገወጥ ነጋዴዎች ላይ በየደረጃው በተዋቀረ የዋጋ ማረጋጋት ህገወጥና ኮንትሮባንድ ንግድ ቁጥጥር ግብረ ኃይል በተደረገ ክትትል ህጋዊና አስተዳደራዊ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ ለፓርላማው ገልጸዋል። የኮቪድ-19 ወረርሽኝን፣ በዓለም አቀፍ ገበያ የምርትና አገልግሎት መቀነስ፣ የብር የመግዛት አቅም መዳከም፣ የጸጥታ ችግር፣ ፍላጎትና አቅርቦት አለመጣጣምና በርካታ ችግሮችን በአገር አቀፍ ደረጃ ለታየው የኑሮ ውድነት ምክንያት መሆናቸውን አስረድተዋል። አቶ ገብረ መስቀል የኑሮ ውድነቱን ለማባባስ በህገ ወጦች ላይ በተደረገው ክትትል ህጋዊና አስተዳደራዊ እርምጃ በመውሰድ ገበያውን ለማረጋጋት ጥረት መደረጉን ቢገልጹም የፓርላማው አባላቱ በአገር ደረጃ ለተፈጠረው የኑሮ ውድነት ከሚኒስቴሩ የተሻለ ማብራሪያ እንደሚፈልጉ በመግለጽ በርካታ ጥያቄዎችን ሰንዝረዋል ሲል ሪፖርተር አስነብበዋል። ከጥቂት ሳምንታት በፊት የትግራይ ኃይሎች በአማራ ክልል ገብተው በቆዩባቸው ወቅት የፈጸሟቸው ከጦር ወንጀል ጋር የሚስተካከሉ ወንጀሎች ዙሪያ ሰፋ ያለ ሪፖርት ያቀረበው አምነስቲ ኢንተርናሽናል ዛሬ አዲስ ሪፖርት ይፋ አድርጓል። አምነስቲ ኢንተርናሽናል ከሂውማን ራይትስ ዎች ጋር በመተባበር ላለፉት 15 ወራት የሰራውን ሪፖርት ነው ይፋ ያደረገው። ዛሬ ይፋ የሆነው ሪፖርት ከዚህ ምድር እናስወግዳችኋለን፣ በሰብአዊነት የሚፈጸም ወንጀልና የዘር ማጽዳት በኢትዮጵያ ምዕራብ ትግራይ ዞን የተሰኘ ነው። ይህ ሪፖርት በምዕራብ ትግራይ የትግራይ ተወላጆች ላይ ተፈጸሙ የተባሉ በሰብአዊነት ላይ የሚፈጸሙ ወንጀሎችን በስፋት ይዳስሳል። ከጦርነቱ መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦር ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎች ፈጽመዋል ብሏል ሪፖርቱ። ሪፖርቱ የይገባኛል ጥያቄ በሚነሳበት ምዕራብ ትግራይ የሚንቀሳቀሱ የአማራ ልዩ ኃይል እንዲሁም ሚሊሻዎች የዘር ማጽዳት እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎችን መፈጸማቸውን ገልጿል። የዛሬው ሪፖርት በጦርነቱ የመጀመሪያ ጥቂት ወራት ውስጥ የተፈጸሙ ጥፋቶችን ጭምር የዳሰሰ ሲሆን የትግራይ ሚሊሻዎች እንዲሁም የአካባቢ ነዋሪ ሲቪሎች በማይካድራ ከተማ አካባቢው ነዋሪ በሆኑና ለቀን ስራ በመጡ የአማራ ተወላጆች ላይ የጦር ወንጀሎችን መፈጸማቸውን አስታውሷል። በሌላ በኩል ሁለቱ የሰብአዊ መብት ተሟጋች ድርጅቶች በአካባቢ ያለው አስከፊ የሰብአዊ መብቶች ጥሰት ለማስቆም በአፍሪካ ሕብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ ጠይቋል። ብሌስ ኮምፓወሬ እድሜ ልክ እንዲታሰሩ ተፈረደባቸው። የኡጋንዳው ፍርድ ቤት በቶማስ ሳንካራ ግድያ የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌስ ኮምፓወሬ እድሜ ልክ እንዲታሰሩ ተፈረደባቸው። የኡጋንዳ ፍርድ ቤት በቶማስ ሳንካራ ግድያ የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌስ ኮምፓወሬ ላይ የእድሜ ልክ እስራት ፈርዶባቸዋል። የቶማስ ሳንካራ የፍርድ ሂደት 6 ወራት የፈጀ ሲሆን በመጨረሻም ኮምፓኦሬ እድሜ ልክ እንዲታሰሩ ተፈርዶባቸዋል። በተጨማሪ የኮምፓኦሬ ረዳቶቹ ጊልበርት ዳይንደሬና ካፋንዶ ሃይሴንቲ እድሜ ልክ እንዲታሰሩ ፍርድ ቤት ፈርዶባቸዋል። በጥቅምት 15 1987 የተገደለው ቶማስ ሳንካራ የ37 ዓመት ወጣት ነበር። ለዕለቱ ያልነው የእስካሁኑ ነበረ። ለአዲስ ቅኝት የሚዲያ አገልግሎት አዲስ የሆናችሁ subscribe እንድታደርጉ፣ ከኛ ጋር የሆናችሁ ደግሞ like ና comment እንድታደርጉ በአክብሮት እንጋብዛለን። ሰናይ ቀን ይሁንላችሁ።